በአፍሪካ አህጉር የማይጠፋ ምልክትን ትቶ ሄደው ድንቅና ባለራዕይ መሪ። በታህሳስ 21 ቀን በ1949 በድሮ ስሙ አጠራሩ በያኮብ ቮልታ፣ በአሁኗ ደግሞ ቡርኪና ፋሶ የተወለደው ይህ ድንቅ መሪ በወታደር ቤት ውስጥ ትምህርቱን ካጠናቀቀም በኋላ በቡርኪና ፋሶ የፖለቲካ መልክዓ ምድር ውስጥም ታዋቂ ለመሆንም በቅቷል። ይህም ግለሰብ በሙሉ አጠራሩ ኢኳዶርኖ ሳንካራ ሲሰኝ በተለምዶ ደግሞ ቶማስ ሳንካራ በመባል ይታወቃል። ሰላም ጤና ይስጥልን ውድ የአልቲሜት ሚዲያ ቤተሰቦች፣ እንደምን አላችሁልን? ዛሬም በአስተማሪና በአስደናቂ ታሪክ ተመልሰን መጥተናል። ቪዲዮ like በማድረግ ጀምሩ። እንዲሁም ቻናላችንን subscribe ካላደረጉ subscribe እንዲያደርጉ በትህትና እንጠይቃለን። እስከ መጨረሻ አብራችሁን ቆዩ። ይህ ድንቅ መሪ በሶሻሊዝምና በፓን አፍሪካኒዝም እና በራስ መተማመን መርሆች ላይ የማያወላውልና ቁርጠኝነት መለያው ነው። ዓለምን ካስገረማቸው ነገሮች መካከል ይህንንም አደረገ። ስልጣን ተቆናጦ ብዙም ሳይቆይ ቤተሰብና ዘመድ አዝማዱንም ሰበሰበ። እንዲህም አላቸው፦ እኔ የሀገሪቱ መሪ በመሆኔ ልታገኙት የሚችሉት የተለየ ጥቅም አይኖርም። እያንዳንዳችሁ የምትበለጽጉት በስራችሁና በድካማችሁ ልክ እንጂ በእኔ ፕሬዝዳንትነት ስልጣን ፈጽሞ ሊሆን አይችልም በማለት አጭርና ግልጽ ማስጠንቀቂያ ሰጣቸው። በዚህም ብቻ አልቀረም፣ አሁንም መልእክቱን ቀጠለ። የፕሬዝዳንት ቤተሰብ ስለሆናችሁ ብዙ አደግዳጊ ስጦታ ይዞላችሁ ሊመጡ ይችላሉ። በፍጹም እንዳትቀበሉ፣ ምክንያቱም ከእጅ መንሻው ጀርባ ድንቅ ፍላጎት አለ በማለት አስደናቂ ቃሉን ሰጠ። በአንድ ወቅትም የቡርኪና ፋሶ ጋዜጠኛ ጋርም ባደረገው ቃለ ምልልስ በአንደበቱ እንዲህ ሲል ተደምጧል። በዙሪያ ያሉትን ሁሉ ቤተሰቦች አካል በታሪክ አጋጣሚ የሀገሪቱ ፕሬዝዳንት በመሆኔ የተነሳ የተለየ ጥቅም ለማግኘት እንዳያስቡ በማለት ቀጠለ። ሚስቴም ትሁን እህት ወንድሞቼ ምንም ጥቅም አያገኙም በማለት የተናገረውን ቃል በቃል አስደመጠ። የመንግስት ባለስልጣናትም መሬት ተጸይፈው በከተማው ሽር የሚሉባቸው ቅንጡ ሊሞዚኖችንም በሽያጭ መልኩ አስወገደ። ለእርሱም ይሁን ለከፍተኛ ባለስልጣናት ተራ የሚባሉ መኪኖችንም አስቀረ። የአገሪቱ ሚኒስትር በመንግስት ይሸፈንላቸው የነበረው ወጪያቸውንም ተሰረዘ። የመንግስት መኪና የተመደበላቸው የስራ ኃላፊዎች መኪናቸው ከመንግስት ስራ ውጪ ማሽከርከር እንደማይችሉም ተነገራቸው። ይህም መኪኖቹን በመቀጠል ያልተገባና የንግድ ይሁን ለግል አገልግሎት እንዳያውሉ ለማድረግም ያለመ ነው። ለስራ አመቺ አይደሉም ተብሎ ውድቅ ባይደረግም ኖሮ ሚኒስትሮች አንድ መኪና ለሁለት ይጠቀሙ የሚል አቋምም አንጸባርቆ ነበር። አፍሪካ ውስጥም በጉልህ የሚስተዋለው የፕሬዝዳንት ፎቶ በየህንፃው ላይ መስቀል ልማድም የከለከለ ሲሆን የማህበረሰቡ አንቂዎችም ስሙን እያቆለጳጰሱ እንዳይጽፉት ትዕዛዝ ሰጣቸው። ወደ ስብሰቦችና ትላልቅ መንግስታዊ ዝግጅቶችም ሲሄድ ከቅንጡ ሊሞዚኖች ይልቅ መደበኛ መኪኖችንም መጠቀም መረጠ። በሳምንትም አንድ ጊዜ ከአማካሪዎቹና ከጓደኞቹ ጋር መለያና ቁምጣ ለብሶ ኳስ ሲጫወት ኃላፊ አግዳሚ በቅርበት ይመለከተዋል። እርሱ ባለፈባቸውም ጎዳናዎች ህዝብ በፈረጠሙ ጠባቂዎች አይወክብም። ህዝባዊ ስብሰባዎች ላይም ሳይታሰብ ብቅ በማለት ያለምንም ረብሽ አንድ ጥግ ይዞ ስብሰባውንም ይታደማል። የስብሰባው ታዳሚ በድንገት ሲዞሩ ቱታ ለብሶ እንደ ተራ ሰው ቆሞም ይመለከቱታል። በቢሮ ውስጥም ማቀዝቀዣ ይገጠምልህ ሲል አሻፈረኝም አለ። እንዲህም ያለውን ቅንጦት ሊያገኙ የሚችሉት እፍኝ የማይሞሉ ቡርኪናዎች ናቸው ሲልም ተናገረ። እኔ ደግሞ ከብዙሃኑ ቡርኪና ፋሶች የተለዩ ባለመሆኔ አያስፈልገኝም ሲል በዙሪያ ያሉትንም አስገረመ። መንግስት ሳይሰስት ገንዘብ የሚያፈስባቸው ድግሶችና ስብሰባዎችንም አገደ። በውስኪና በሻምፓይን መራጨትም የህልም እንጀራ ሆነ። ከሀገር ውጭ የሚደረጉ የባለስልጣናት ጉዞዎች ውጪ በእጅጉ እንዲቀንስንም አደረገ። ሳንካራም ቢሆን የቻርተርም ይሁን የግል አውሮፕላንም ስላልነበረው ፕሬዝዳንታዊ ጉዞዎች ሲያደርግ ከሌሎች አፍሪካ ሀገራት መሪዎች ጋርም ተዳብሎ መሄድንም መረጠ። የሀገሪቱ ከፍተኛ ባለስልጣናትም ጨምሮ ወደ ማንኛውም ሀገር ሲጓዙ እንደ ማህበረሰቡ መደበኛ መረራን እንዲጠቀሙና ማረፊያቸውንም መደበኛ ማረፊያ አሊያም አብዛኛውን ጊዜ በቆንስላ ጽሕፈት ቤት እንዲሁም በኤምባሲ መኖሪያ ውስጥም እንዲያደርጉ ግዳጅ ተጣለባቸው። ይህን ድርጊት በዋናነት እንዲህ ባለች ድሃ ሀገር የመንግስት ኃላፊዎች ከህዝባቸው የተለየ ቅንጡ ኑሮ መኖር እንደሌለባቸው መልእክትንም በአጽንኦት ያስተላለፈ ነው። በ1987 በመጨረሻም ዓመቱ ላይ ሳንካራ የእርሱንና የቤተሰቡ ማርያምን ሀብት በይፋም አስመዘገበ። ፍጹም መደበኛ ህይወትም ነበራቸው። ሁለቱ ልጆች ይማሩ የነበረው የመንግስት ትምህርት ቤት ውስጥም ነበር። አባቱ ጡረታ የወጡ ሲሆን እናቱ ደግሞ ገቢ ለማግኘት ቅመማ ቅመም በመሸጥም ይተዳደራሉ። ምንጭ ቶማስ ሳንካራ ጥቁር አብዮተኛ መጽሐፍ የተገኘ። ውድ አድማጭ ተመልካቾቻችን፣ እስካሁን በአስደናቂ ታሪካችን ስለተከታተላችሁ ከልብ እናመሰግናለን። አልቲሜት ሚዲያን subscribe ያድርጉ። በሌላው ቪዲዮ እስከምንገናኝ ድረስ እግዚአብሔር ኢትዮጵያን ይባርክ።